እምባ ሞልቶት ዓይኔ ወፊቴ።
ትዳርና ፍቅር። ውድና አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሂክማ ዩቲዩብ ቤተሰቦች፣ ዛሬ ደግሞ ይዤላችሁ የመጣሁት እስቲ አንዳንድ መፍትሄዎች፣ እኛ ተወያይተን የምናመጣቸው ነገሮች፣ የምንፈታቸው ነገሮች ቢኖር ከሴቶች ከወንዶች አለ አይደለ? ትዳር ምንድን ነው ለእኛ? እንደገና ደግሞ ፍቅርስ ምንድን ነው? ትዳሬው ቀላል አይደለም። ትዳር በጣም ቃቃ ጨዋታ አይደለም። ትዳር
እምባ ሞልቶት ዓይኔ ወፊቴሽ።
ወንዶች በውይይት ላይ ግልጽ የሆነ ሴት ይወዳሉ። በውይይት ግልጽ የሆነ ሴት ይወዳሉ፣ ያፈቅራሉ። ከባለቤትሽ ግልጽ እስከምን ድረስ ነው የሚለው ጥያቄ በበርካቶች በአግባቡ አይረዱትም። በርካታ ሴቶች በአይን አፋርነት ሰበብ የሚሰማቸውን ስሜትና የሚፈልጉትን ነገር ከመናገር ይቆጠባሉ። ነገሮችን በግልጽ ተወያይተው ከመፍታት ይልቅ በዝምታ ድባብ ነገሮችን ማለፍ ይወዳሉ። እርግጥ ነው እኛ እንደዚህ ነን ሴቶች፣ ብዙ ጊዜ የሆነ ነገር አለ፣ በዝምታ ነው ብዙ ነገር የምናሳልፈው ማለት ነው። ግን እኛን ነው የሚጎዳን። ይህ አካሄድ የሚመርጡ ሴቶች ቤታቸው ላይ ችግር እንዳለ ሊረዱ ይችላሉ። በጣም በጣም ከባድ ነው። የራሳችን ሕይወት እያበላሸን በቃ አለ አይደለ ከወዳና ከወደ ማዕበል ገብቶ እንደሚማታን ራሳችንን እያስጨነቅ አፍነን እንይዘዋለን። ይህ አይነት ባህሪ በትዳር ሕይወት ላይ አደጋ ያስከትላል። በትክክል በእውነት ባለትዳር ሴቶች፣ በተለይ በተለይ ባለትዳር ሴቶች እና ባለትዳር ወንዶች ይህንን መሰረት አድርጋችሁ በውይይት መፍታት አለባችሁ። መነጋገር አለ። ትዳር ካልተነጋገረ፣ ትዳር ካልተወያየ፣ በውይይት ካልተፈታ ችግር ላይ ነው። በመሰረቱ ባልና ሚስት መካከል በተለያየ ውይይት ላይ ሳሉ የተደበቀ የሚደበቅ ነገር ሊኖር አይገባም። አዎ፣ በውይይት መፍታት ግድ ነው፣ መደበቅም የለም። እና ውድና የተከበራችሁ እስቲ በሌላ ቀን እስከምንገናኝ ድረስ ቸር ሰንብቱ። ለዛሬው ግን ይሄ ይበቃናል።